ከሁሉም በጣም የገረመኝና ያስደነቀኝ ነገር የጠቅላይ ሚኒስትር አብይ quality ነው። አልሰማህም ነው እያለ ያለው። በቃ ምን ታመጣለህ? እያየው ነው አይደለ? የዚህ የሰፈር ቁጭራዎች፣ እዚህ ሰፈር ያላችሁ እርምጥምጥ ባንዳ የባንዳ ልጆች ጠቅላላ ጸጥ ረጥ ብላችኋል። በቃ አብይ አህመድ ማለት ማን እንደሆነ አሳይተዋል። ኢትዮጵያን ያኮራ መሪ ነው። ኢትዮጵያን ያጀገነ ጀግና የጀግና ልጅ ነው አብይ አህመድ። ጠቅላይ ሚኒስትር አብይ መጥተው ግድቡን የመጨረሻውን ስራ አጠናቀው መስከረም ላይ ምርቃቱ ይጀመራል። ከአሁን በኋላ ጠቅላይ ሚኒስትር አብይ ማንንም አይሰሙም። ማንንም። ኢትዮጵያ የምትባል ሀገር ጀግና ቆራጥ የሆነ መሪ እንዳላት በአይናችን ተመልክተናል። ጃዋር በየቀኑ እየወጣ ይቀደዳል። ሚልኬሳ እየወጣ ይቀደዳል። ይሄ ሁሉ መንጋ ማለት ነው የአብይ ካልሲ ታጥቦ ጭማቂውን አይሆንም። ሚልኬሳ የሚባለው 365 ቀን እንደጠራው ነው አድርጎ የተናገረው። በአመት አንዴ አይጠሯቸውም። እነ ሚልኬሳን በአመት አንዴ ጠቅላይ ሚኒስትር አብይ ጠርተው አነጋግረው አያውቁም። በአመት አንዴ፣ እርግጠኛ ሆኜ ልንገራችሁ፣ ጠቅላይ ሚኒስትር አብይ ስራ ላይ ናቸው። ኢትዮጵያ ስራ ላይ ነች። ኢትዮጵያ በከፍታ ዘመኗ ላይ ነው ያለችው። አሁን በያለህበት ጀግና መሪ ስላለ፣ ሀገር ወዳድ ኢትዮጵያውያን ቆራጥ የሆነ መሪ ስላለ enjoy አድርጉ። ስትጠየቁ ኢትዮጵያዊ ነኝ በሉ በድፍረት፣ ይገባችኋል። የሚያኮራ ሀገር እየተሰራላችሁ ነው እዚህ ሀገር ላይ። ለማንኛውም የመነጽር ፍላጎቶ 4 ኪሎ የሚገኙት ሁለቱ መነጽር ቤቶቻችን እርስዎን ይጠብቃሉ። እኛ ጋር መጥተው የሚያጡት ነገር የለም። እጅግ ደስተኛ ሆነው እንደሚመለሱም በጣም እርግጠኞች ነን። ብራንድና ላምባዲና ይሰኛሉ ሁለቱ መደብሮቻችን። ይምጡና ይጎብኙን። አድራሻችን አራዳ ክፍለ ከተማ ፊት ለፊት ኤልሲ ህንፃ ላይ እንገኛለን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምን አላችሁ? ይህ የኢትዮጵያ ድምፅ አራት ነጥብ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ አዲስ አበባ ሰላሙም ልማቱም እንደቀጠለ ነው። በክልል ከተሞች ልማቱም ሰላሙም እስከ ገጠር ኮሪደር ፕሮጀክት ድረስ ቀጥሏል። ኢትዮጵያ በየዕለቱ ፋብሪካዎች ታስመርቃለች፣ መንገዶች ታስመርቃለች፣ ድልድዮች ታስመርቃለች፣ ሆስፒታሎች፣ የማይመረቅ ነገር የለም እዚህ ሀገር ላይ። በአጠቃላይ የኢትዮጵያ የከፍታ ዘመን ነው። ቀይ ባህርን በቅርቡ የግላችን እናደርጋለን። ይህን በምድር ላይ ምንም አይነት ኃይል ሊያግደንና ሊከለክለን አይችልም። ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። ጽንፈኞች በአውሮፓም በአሜሪካም ያላችሁ፣ ሀገር ውስጥም ያላችሁ የመጨረሻው የመርዶ ዘመናችሁ ላይ እንዳላችሁ እናውቃለን። ምንም ማድረግ አንችልም። ጠቅላይ ሚኒስትር አብይ ስራ ላይ ናቸው። ኢትዮጵያ ስራ ላይ ነች። ኢትዮጵያ በከፍታ ዘመኗ ላይ ነው ያለችው። አሁን ምንም አይነት ምድራዊ ኃይል ኢትዮጵያ አሁን የጀመረችውን ነገር አያስቆማትም። አራት ነጥብ። ክቡራትና ክቡራን፣ እንግዲህ ጠቅላይ ሚኒስትር አብይ ብራዚል ነው የሚገኙት። የብሪክስ ጉባኤ ላይ እንግዲህ አይተናቸዋል። ከአቀባበላቸው ጀምሮ በተለያዩ ሁኔታዎች ንግግር ሲያደርጉ፣ የተለያዩ ሀገር መሪዎች ሊያናግሯቸው ሲሞክሩ ተመልክተናል። ከሁሉም በጣም የገረመኝና ያስደነቀኝ ነገር የጠቅላይ ሚኒስትር አብይ quality ነው። ከአሁን በኋላ ጠቅላይ ሚኒስትር አብይ ማንንም አይሰሙም። ማንንም። ኢትዮጵያ የምትባል ሀገር ጀግና ቆራጥ የሆነ መሪ እንዳላት በአይናችን ተመልክተናል። እኛ ኢትዮጵያውያን ሀገር ወዳድ ኢትዮጵያውያን ብቻ አይደለንም። የኢትዮጵያ ታሪካዊ ጠላቶችም ቁጭ ብለው እየቆዘሙ ተመልክተውታል። የግብፅ የውጭ ጉዳይ ሚኒስትር ጠቅላይ ሚኒስትር አብይ አጠገባቸው ቁጭ ብለው ሊያናግሯቸው ሲሞክሩ ጠቅላይ ሚኒስትር አብይ ፊታቸው ላይ ያለው ገጽታ አንበሳ፣ በቃ አብቹ ጀግና ሆኖ የታየው፣ በቃ አይሰማም። ኢትዮጵያ እያንዳንዱን ነገር ስትሰራ ዲፕሎማሲያዊ ስራዎች ላይ ታተኩራለች። ከአቅም በላይ በሆነ መልኩ እጅግ መስዋዕትነት ከፍላ ታነጋግራለች። የኢትዮጵያን የዲፕሎማሲ ሂደት የሚንቁ፣ የሚያጣጥሉ ባንዳ የባንዳ ልጆች ጠቅላላ ማለት ነው ዛሬ ላይ ኩምሽሽ ብለዋል። ግብፅን ለበርካታ ጊዜያት የኢትዮጵያ መንግስት ለማግባባት ጥረት አድርጓል። ግድቡን ለመስራት የአባይን ተጠቅመን እንድንለማ ያልተደረገ ነገር የለም።
ጠቅላይ ሚኒስትር አብይ መጥተው ግድቡን የመጨረሻውን ስራ አጠናቀው መስከረም ላይ ምርቃቱ ይጀመራል። ምርቃቱ መስከረም ይጀመራል። ይሄን ተከትሎ ነው እንግዲህ የካይሮ ባለስልጣናት ከውጭ ጉዳይ ሚኒስትሩ ጀምረው ጠቅላይ ሚኒስትሩን ለማናገር ጥረት እያደረጉ ነው። አብቹ የሚሰማ አይደለም፣ አሁን አይሰማም። ምክንያቱም game over፣ ጨዋታውን ጨርሶታል። ሙሉ በሙሉ East Africa ላይ ማድረግ የሚፈልገውን ነገር ሁሉ ጨርሷል አብቹ ጀግናው። ለዚህ ማሳያው ከግብፁ ውጭ ጉዳይ ሚኒስትር ጋር የግብፁ ውጭ ጉዳይ ሚኒስትር ሲያናግረው የነበረው ግርማ ሞገስ፣ የነበረው የአባቶቻችን የጀግንነት ገጽታ አብቹ ላይ ይታይ ነበር። አልሰማህም ነው እያለ ያለው። በቃ ምን ታመጣለህ? እያየው ነው አይደለ? ይሄን ነው አብይ አህመድ አሊ ማለት፣ እንደዚህ አይነት ጀግና ኢትዮጵያዊ ነው። አብይን አውሮፓ፣ አሜሪካ ሆናችሁ የምትሳደቡ ሰዎች በየቀኑ ጠርቶን አናገረን። በየቀኑ ሚልኬሳ የሚባለው 365 ቀን እንደጠራው ነው አድርጎ የተናገረው። በጣም እርግጠኛ ሆኜ ልንገራችሁ፣ በሚልኬሳ ደረጃም ይሁን በጃዋር ደረጃም ይሁን በየትኛውም የኢትዮጵያ ፖለቲከኛ ደረጃ ጠቅላይ ሚኒስትር አብይ እያንዳንዳቸውን በየቀኑ እየመጡ እየጠሩ አያናግሩም። በአመት አንዴ አይጠሯቸውም። እነ ሚልኬሳን በአመት አንዴ ጠቅላይ ሚኒስትር አብይ ጠርተው አነጋግረው አያውቁም። በአመት አንዴ፣ እርግጠኛ ሆኜ ልንገራችሁ። ሚልኬሳ እኮ የኦሮሚያ የወጣት ምናምን department የባህልና ምናምን ኃላፊ ነበረ የነበረው። በተአምር አብይ ጋር መጥቶ ስብሰባ የሚቀመጥበት እድልም አልነበረም። እነጋገር ከተባለ፣ እውነቱን እነጋገር ከተባለ ማለት ነው። አብይ እነማን ጋር እንደሚነጋገር አሳያችሁ አይደለ? እነማንን እንደማይሰማ አሳያችሁ አይደለ? የዚህ የሰፈር ቁጭራዎች፣ እዚህ ሰፈር ያላችሁ እርምጥምጥ ባንዳ የባንዳ ልጆች ጠቅላላ ጸጥ ረጥ ብላችኋል። በቃ አብይ አህመድ ማለት ማን እንደሆነ አሳይተዋል። በጣም እርግጠኛ ሆኜ ልንገራችሁ ኢትዮጵያውያን፣ አንድ ቀን ማለት ነው ብልጽግና ፓርቲ ለእኔ ኮካኮላ ጋብዞኝ አያውቅም። ሻይ ጠጥቼ አላውቅም። አንዲት እስክሪፕቶ፣ አንዲት ብዕር ለእኔ ሰጥተውኝ አያውቁም። ወይንም አንድ አጀንዳ ይሄንን በላይ ይሄንን ነገር ተናገርልን፣ ኤኬሌን እንዲበልልን ብለውኝ አያውቁም። ቤት አልተሰጠኝ፣ መኪና አልተሰጠኝ፣ አውቶሞቢል፣ ምንም ነገር የተደረገልኝ ነገር የለም። ምንም ነገር። ሲሰሩ በደንብ አድርገን እናመሰግናለን፣ እናከብራቸዋለን፣ እንሸከማቸዋለን። በቃ ኢትዮጵያን ያኮራ መሪ ነው። ኢትዮጵያን ያጀገነ ጀግና የጀግና ልጅ ነው አብይ አህመድ። እንደማናችሁም እንደ ልክ ይሄ ጀበና ቤት ቁጭ ብለው እህቶቻችን አንዳንድ ጥሩ ያልሆነ ወሬ የሚያወሩ አሉ አይደለ? ይሄ ሀሜት ምናምን እንደዛ ናችሁ። በቃ አብይ በነ ሚልኬሳ በነ ጃዋር ደረጃ አይደለም። እነ ትራምፕ እነ ማክሮን እኮ ለምነው እንዴት እናግኝህ የሚሉ ሰውዬ ነው። በየቀኑ የሰፈር ዱርዬ የጠራ ቤተ መንግስት አንተ እንደዚህ ነህ አርፈህ ቁጭ በል ምናምን የሚል መሪ ነው አብይ አህመድ። አብይ ማለት ጀግና ነው። አብይ ካይሮን አይሰማም፣ እናንተን አይደለም። ካይሮን ጸጥ ለጥ ያደረገ ጀግና ነው አብይ አህመድ። በታሪክ ኢትዮጵያ በታሪኳ ስታመሰግንና ስሙን ስታወድስ ስሙን ስታከብር የምትኖረው መሪ ቢኖር አብይ አህመድ ነው። በቃ ይኸው የማይሞከር ነገር ጨርሶ አጠናቆ መስከረም ላይ ከፈለጋችሁ መታችሁ ከኛ ጋር አብራችሁ ኬክ ቁረሱ እያለ ነው። ይህ የሰፈር ዱርዬዎች በቃ አርፋችሁ ቁጭ በሉ። አብይን አይደለም እንደኔ አይነት ኢትዮጵያውያን አትመጥኑም። አውሮፓም አሜሪካም ያላችሁ እውነቱን እንንገራችሁ፣ በ social security እየኖርክ አብይን ትሳደባል። አብይ ማለት እንደዚህ አይነት ጀግና ነው። እንዲህ ነው። እንዲህ አይነት ኩሩ ልጅ ነው። ግርማ ሞገስ ያለው መሪ ነው። አንበሳ የሆነ ልጅ ነው። ደግሜ እነግርሃለሁ። የአብይ ካድሬ ነህ ልትለኝ ትችላለህ፣ ምናምን ምናምን ልትለኝ ትችላለህ። የሚሰራን ጀግና አወድሳለሁ። ኢትዮጵያ ውስጥ ሁሉም ብሔር ሁሉም ኢትዮጵያዊ እኩል ሆኖ እንዲኖር የምፈልግ ኢትዮጵያዊ ነኝ። በምንም አይነት ፍርፋሪ፣ በምንም አይነት ድለላ የምገዛ ኢትዮጵያዊ አይደለሁም። የሚመስለኝን የሚሰማኝን ነገር እናገራለሁ። ይሄ ልጅ ጀግና ነው። ሀገሬን ያከበረ ጀግና ነው። በቃ አይሰማም። እንኳን እናንተን አይደለም ምዕራባውያን አይሰማም። ጃዋር በየቀኑ እየወጣ ይቀደዳል። ሚልኬሳ እየወጣ ይቀደዳል። ይሄ ሁሉ መንጋ ማለት ነው የአብይ ካልሲ ታጥቦ ጭማቂውን አይሆንም። እርግጠኛ ሆኜ ነው የምናገረው። ምክንያቱም አብይ አህመድ እየሰራ እያሳየ ነው፣ መሬት ላይ እያሳየ ነው። ጀግና ነው። ጀግና የኢትዮጵያ ጠቅላይ ሚኒስትር ዓለም ሁሉ የሚያውቀው ነው። አይተዋል አለ ብሪክስ ላይ ጎላ ብሎ የሚታየው እሱ ነው። ቀብረር ጀነን ብሎ በቃ relax አድርጎ በቃ በኢትዮጵያዊ ግርማ ሞገስ በኢትዮጵያዊነቱ የማይደራደር ቁጭት ያለው ልጅ ነው። አንድ ለተወለዳችሁበት ሰፈር፣ አንድ ትምህርት ቤት፣ ላደግክበት ትምህርት ቤት አንድ Library 10 መጽሐፍ ያላክ ሰውዬ ስለ ኢትዮጵያ ታወራለህ። የተወለድክበት መንደር ላይ አንድ water point በግልክ ያላሰራክ ጠቅላይ ሚኒስትሩን ስትሳደብ ትውላለህ። የመሳደብ ዲግሪ እናንተና የሻዕቢያ ሰዎች ከስድብ ዩኒቨርሲቲ ነው የተመረቃችሁት። በነገራችን ላይ እነዚህ ሰዎች ጠቅላላ የሚሳደቡት የመንግስት payroll ላይ ፈርመው የማያውቁ ሰዎች ናቸው። ወይም በየትኛውም ዓለም አቀፍ ድርጅት የሚሆን ስራ ተቀጥረው ፈርመው የማያውቁ ሰዎች ናቸው። ሰርተው የማያውቁ ሰዎች ናቸው። አብይ ማለት ጀግና ማለት ነው። አብይን ማለት ነው ብታምንም ባታምንም ማለት ነው የሚቃወሙትም የሚደግፉትም ወደፊት ስሙን እያወደሱት የሚኖር ጀግና ኢትዮጵያዊ ነው። ይህን ስነግርህ አረጋግጬ ነው የምነግርህ። ምክንያቱም እኔ በላይ መንገሻ ነኝ፣ ኢትዮጵያ ነው የምኖረው። እዚህ ሀገር ቅብርር ብዬ ተዝናንቼ ነው የምኖረው። Enjoy እያደረግኩ ነው የምኖረው። አውሮፓ ሆኜ በ social security በእርጥባን የምኖር ኢትዮጵያዊ አይደለሁም። በኩራት የምኖር ኢትዮጵያዊ ነኝ። ልብ ካላችሁ እዚህ ኑና ማለት ነው እዚህ ሀገር ቤት መጥተህ እስኪ ስራ ስራ። ሀገር ቤት መጥታችሁ ህዝቡን አረጋጉ። ሀገር ቤት መጥተህ በየሰፈር ሄደህ ይህን የበጠበጥከውን ቆሻሻ ነገር ለማጽዳት ሞክር። አትችልም፣ አትችሉ፣ መቼም አትችሉ። እኛ እናስተካክለዋለን። እዚህ ያለነው የእኛ ሀገር ስለሆነ እኛ እናስተካክላለን። በዓለም ታሪክ ማለት ነው ከአሁን በኋላ ብትሳደቡ ባትሳደቡ ምንም አይነት በኢትዮጵያ ፖለቲካ፣ በዓለም ፖለቲካ የትኛውም ቦታ ላይ shine አታደርጉም እንደ አብይ አህመድ። በቃ አብቹ ጀግና የጀግና ልጅ ነው። በቃ አራት ነጥብ። ክቡራትና ክቡራን ልሰናበታችሁ ነው። በቃ ኢትዮጵያዊ ስትሆን እንዲህ ኮስተር ትላለህ። ኢትዮጵያዊ ስትሆን፣ የአባቶች ልጅ ስትሆን እንዲህ ቀብረር ትላለህ። በቃ ቀብረር ትላለህ። ስራህን ሰርተህ ስትጨርስ ስታጠናቅቅ ማለት ነው ማንንም አሰማም፣ ማንንም አሰማም። አብይ አህመድም እንደዛ አይነት አንበሳ የሆነ ጀግና ኢትዮጵያዊ ነው። በቃ አይሰማቸውም። በጣም ነው የኮራሁት በኢትዮጵያዊነቴ። ጥንትም ዛሬም ነገም የአባቶቼ ልጅ ነኝ። ሁሌም ኢትዮጵያ በከፍታ ዘመኗ እያየን ቀሪው ትውልድ አዲሱ ትውልድ እየመጣ ኢትዮጵያዊነትን እያቀነቀነ የአርበኝነት ታሪካችንን እያደስን እያስቀጠለን እንሄዳለን እንጂ ወደኋላ አንልም። እርማችሁን አውጡ። በአውሮፓም በአሜሪካም የትም ላላችሁ የትም ያለህ ኢትዮጵያዊ በያለህበት ጀግና መሪ ስላለ፣ ሀገር ወዳድ ኢትዮጵያውያን ቆራጥ የሆነ መሪ ስላለ enjoy አድርጉ። ስትጠየቁ ኢትዮጵያዊ ነኝ በሉ በድፍረት፣ ይገባችኋል። የሚያኮራ ሀገር እየተሰራላችሁ ነው እዚህ ሀገር። አራት ነጥብ። ክቡራትና ክቡራን ልሰናበታችሁ ነው። የኢትዮጵያ ድምፅን subscribe ማድረግ የምትፈልጉ ካላችሁ፣ የእኛ ፕሮግራም ከተመቻችሁ subscribe አድርጉ። ከተመቻችሁ፣ ካልተመቻችሁ ምንም ማድረግ አንችልም። አራት ነጥብ። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ። አሜን።